እንግዲህ ሰሞኑን የሆነ ሰውዬ ቪዲዮ እየሰራ እንትን ሲላየ ነው ተብሎ በጣም እጅግ አነጋጋሪ ሆኖ በገዛ ስልኬ ተቃጠልኩ፣ በገዛ ስልኬ ላይ ይጸዳዳብኝ እንዴ ምናምን እየተባለ ብዙ ቪዲዮዎች ሲዘዋወሩ አየሁኝ። እኔ የ award ሽልማት እንዴት እንደዚህ ይሆናል ብዬ ቪዲዮ ሳሳራ ምንድን ነው እንደው የሚሆኑ ሰዎች በውስጥ እየገቡ የሆንሽ ነገረኛ ነገር ነሽ፣ የምታይበት አቅጣጫ ሰው እንትን እንዲል አትወጂም ምናምን ያሉ ሰዎች አሉ ማለት ነው በውስጥ። አንዳንድ ጊዜ እነዛ ሰዎች በምን አይነት እይታ አይተውት እንደው ባላቅም አይደለም ባፋቸው የተጸዳዱብን ሰዎች እኮ አሉ አይደል እንዴ? ባፋቸው የተጸዳዱብን ሰዎች በሞሉበት ዓለም የዚህ የሰውዬን ብዙ ብርቅ ነው ብዬ ሊገርመኝ አይገባም። ለምን ብዙዎቹ ባፋቸው ሲጸዳዱብን፣ ብዙዎቹ ድርጊቶቻቸው ከዛ የበለጡ ሆነው የሚያስጠላ ስራ ሲሰራ ማንም ምንም አላለም ነበረ። አሁንም ደግሜ መልሳችኋለሁ ወደዛ ላይ። ይሄ ሰውዬ የዛሬ ዓመት ተሸላሚ ያደርጉታል። ምንም ጥርጥር የለውም። የዛሬ ዓመት ምርጡ TikToker ታዋቂው ተብሎ ይሸለማል። ለምን ቅጥቅጥ አርጎ እናትን የተሳደበ፣ ሀገር ከሀገር ያባላ፣ በጣም የተበላሸ ድርጊት ያደረጉ ሰዎች ናቸው ታዋቂ ሲሆኑ ያየ ነው። እና ትልልቅ ሰዎች ሂደው ህፃናት ልጆች ምናልባት እስከ 24 እስከ 25 ባሉ እድሜያቸው አለባበሳቸው የሚያስጠላ ሆኖ art ኡ ውስጥ ትልልቅ ሰዎች ለዚች ሀገር ብዙ ውለታ አድርገዋል የተባሉ ሰዎች ደግሞ እነሱን ፎቶ እያነሱ እየተቃቀፉ ሲሳሳሙ አየን። ከዚህ ቀደም የሆነ ቪዲዮ እኔ አምጥቼ ይህ ነገር ጥሩ አይደለም፣ ነገ ይሄ ትውልድ ይሄ ነገር ይሄ መጪው ትውልድ ይህ አይገባውም በሚል የሆነ ቪዲዮ ሰርቼ ነበርና እንዴት ይሄንን ታመጫለሽ? እንዴት ይሄንን ላላየ ማሳየት እኮ ነው፣ የሰሩት ሰዎችን ተው ብሎ ማስቆም ሲገባ ተው የሚለው ሰው እንዴት ይሄን ታመጫለሽ ተብሎ እኔ ስተችም ነበረ። በውስጥም የነገሩ ልጆች አሉ። በነገራችን ላይ እንደዚህ ያለን ሰው ተው ብለን እስካላወገዝነው ድረስ ሌሎቹም ልክ ነው ብለው ሲሰሩት ነው የሚያዩት። አሁን እዚህ ፊት ለፊት ላይ የምትታየው ልጅ አሁንም ይሄ ልብስ የየት ሀገር ልብስ ነው? የሀገር ባህል ልብስ አስመስለው፣ ነገር ግን የለበሰችው አለባበስ አገር ባህል ነው ወይ? አገር ባህል ይቅርና አገረኛን ይወክላል ወይ? አገረኛ ይቅርና ሰፈርን መንደርተኛን ይወክላል? አይወክልም በጭራሽ ማለት ነው። ነገር ግን እንደ ኢትዮጵያዊ የኢትዮጵያ በብዙ ነገር በቴክኖሎጂ አሁን ወጣን ወጣን በሚባለው ለእኛ ገሎናል ቴክኖሎጂ። በነገራችን ላይ ለኢትዮጵያውያን ከስንት አንድ እየተጠቀመበት ትውልዱ እየጠፋ፣ ትውልዱ ሽባ እየሆነ፣ ትውልዱ ያልሆነው ውስጥ ገብቶ ታዋቂ መሆን የሚፈልግ ይሄ ሰውዬም በሆነ ነገር ማነጋገር ስለፈለገ ነው ማለት ነው ይሄን የሰራው። ስለዚህ ይሄን ነገር እያወገዝ ነው አይደለም ያለ ነው። ይሄን ነገር አላወገዝ ነው፣ share እያደረግ ስናናፈስላቸው ነው። ጥሩ ነገር የሰራ እኔ ተትናንትና ወዲያ ወላሂ ሀሩን ሚዲያ ላይ ገብቼ ሳይ 24 ሰዓት ሞልቶታል። 612 ሰው ብቻ ነው ያየው ማለት ነው። ሰው የለም። እንግዲህ አስቡት ከዚህ ሁላ ሙስሊሙ ማህበረሰብ የት ነው ያለ ነው? ወየት ነው ውሏችን? ምን እየሰራን ነው? ማንም ሰው ራሱን እየፈተሸ አይደለም። ስለዚህ ይህ ሰው ይሄን ሰራ ብሎ ምንም ሊገርመን አይገባም። ካለባበስ አንስቶ ሴት ልጅ መልበስ የሌለባት፣ መደረግ የሌለበት፣ የትኛውም ሃይማኖት የማይፈቅደው፣ እኔ ሙስሊም ስለሆንኩ አይደለም፣ የትኛውም ሃይማኖት ይህን አለባበስ አይፈቅድም በጭራሽ፣ ሊፈቅደውም ሊሆንም አይችልም። ስለዚህ አሁን ላይ እርቃታቸውን ሄደው ከወንዶች መሀል ሲሆኑ፣ በአስፋልት ላይ በውጭ ላይ ሲሄዱ፣ በቃ የሆነ ትልልቅ እንትን ላይ ትልልቅ ቦታ መገኘት አለባቸው ላይ የተማረ ሰው የሚባልበት ቦታ ላይ እዛ ላይ እርቃታቸውን ሄደው ሲቀመጡ ምንም ስቅቅ የማይለው ትውልድ ተፈጥሮ ይሄ ሰውዬ እንግዲህ እንደዚህ እኮ ነው ሰራ ተብሎ ምንም እኔ አልገረመኝም። ለምን በወንዱ ደረጃ ስትሄዱ ወንድነቱ የሳተበት፣ በሴቱ ደረጃ ስትሄዱ ሴቱ ሴትነቱን የሳተበት ሁኔታ ስለሆነ ያለ ነው። ማንኛችን የተስተካከለ ቦታ ላይ ሁነን ነው ሌሎቹን ልንተች የሚገባው ማለት ነው። ሲጀመር እኛ ራሱ ተስተካከለ ቦታ ላይ አይደለንም። አንደኛችን አንደኛችን የምንተችበት ቦታ ላይ አይደለንም። ለምን ተከታይ እንጂ እነዛኞቹን ተከታይ እንጂ ጥሩ የሚሰራው በሃይማኖት ደረጃ ብትሄዱም እንደገና ደግሞ እንደ ሰዋዊም በደንብ አድርገው ህይወትን፣ ማንነትን፣ ሰዋዊነትን የሚያስተምሩ ጥሩ ጥሩ አስተማሪዎች አሉ። እነዛን የተከተለ ሰው ማን ነው? ማንም የለ። እነዛ እንደውም ተከታይ የላቸው፣ ዩቱባቸውንም ቲክቶካቸውንም እየዘጉ እየወጡ እየጠፉ ነው ማለት ነው። ስለዚህ አሁንም ቢሆን ታረፈዴ ረፍዷል። አሁንም ቢሆን ቀላል ሁኔታ ላይ አይደለም። ወጣቱ የት ቦታ ላይ ራሱን አስቀምጦት በምን አይነት ሁኔታ ህይወቱን እየቸበቸበና ማንነቱን ቸብችቦ እየሸጠ እንዳለ መርሳት የለብንም። አሁንም ቢሆን ተው ልንላቸው የሚገባው social media ላይ ያለ ተከታይ ነው። ቢያንስ አንድ ሰው ሊሰራ ሲል ይሄን ነገር ይቀበሉታል አይቀበሉትም የሚለው በውስጣቸው እንዲያደር ይሆናል። ቀብር ላይ ሲጨፈር አየር ቀብር ቦታ ሂደው ቀብር ላይ ሂደው ሰማ ይዘው ሲጨፍሩ ነበር አይደለ? ስንቱን አየን። ያልተሰራ ምን አለ? ያልታየ ምን አለ? ምንም። ህፃን ልጅ ጫት ሲያስቀሟት ነበር። እናቷ ቁጭ ብላ አይኗ ፍጥጥ ብሎ ጽንስ እየለች ገና 4 ዓመት ልጅ ማለት ነው።
ቃሪያ ሰጥተው ህፃን ልጅ እየበላች አይኗ ሁሉ ልቅልቅ እያደረገች ያንን ሲያደርጉ ይሄ ሁሉ ምንድነው? ተከታይ ለመሳብ ተብሎ። ስለዚህ ማንም ሰው ተስተካከለ ቦታ ላይ አይደለም። እውነት ለመናገር ሁሉም ስቷል፣ አቅሉን ስቷል። ገንዘብ አታሎናል፣ ቁሳዊ ነገር አታሎናል፣ ሸውዶናል። እርቃታም ልብስ መልበስ እንደ ፋሽን ታይቷል። ስለዚህ ይሄ ባለበት ዘመን የሰውዬ ከምንም ልቆጥረው አልችልም ማለት ነው።